ከዚህ ዓመት ጀምሮ ለኢትዮጵያ እንደ ሀገር ሀገራዊ ማንሰራራት የምንጀምርበት ዓመት ነው። ሪፎርሞቻችንን ጨርሰን ሀገራዊ ማንሰራራት የምንጀምርበትና በታሪካችን አይተን የማናውቃቸውን ውጤቶች እያየን ለትውልድ የማጽናት ስራ የምናሸጋግርበት ዘመን መጀመሪያ ነው። ከዚህ ዓመት ጀምሮ የማንሰራራት ዓመት ይሆንልናል። በዚህ ማንሰራራት ዓመት ውስጥ በርካታ ውጤቶች ይጠበቃሉ። ከዚያ የሚቀጥለው stage የማጽናት ይሆናል። ያንም ትውልድ የሚያስቀጥለው ይሆናል። የማንሰራራት ዓመት ይሆንናል ስንል እንዲሁ ዝም ብሎ ሀሳብ ምኞት ሳይሆን ባለፉት ዓመታት በታየው መልክ መንግስታችን ሀሳብ የማይነጥፍ ሀሳብ ይዞ ይነሳል። ሀሳቦቹም ሀሳባውያን እንደሚያደርጉት ውይይት ሆኖ እንዳይቀር በተግባር ሀሳቡን የሚጨበጥ የሚዳሰስ ለማድረግ ይተጋል። አንዳንዴ ከትጋት በኋላ የሚጠበቅ ውጤት በበቂ ደረጃ ካልመጣም ሊያዘናጋ ሊያዳክም ይችላል። በእኛ ሁኔታ ግን አስደናቂ ውጤቶች እያገኘን እንገኛለን። ከዚህ ቀደም ትፈርሳላችሁ ሲሉን አንፈርስም እንዳልነው አንሰራርተን ደግሞ በጋራ የምናይ ይሆናል። ይህ በጣም ቁልፍ መልእክት ነው። በትናንትናው እሳቤ፣ በትናንትናው ለቅሶ፣ በትናንትናው ሀሳብ ውስጥ ያላችሁ ሰዎች እሱን ጨርሰን ወደሚቀጥለው ምዕራፍ ተሸጋግረናል። ምዕራፉን ገብቷችሁ ካልተከተላችሁ እናንተ አሁንም ትናንትና ውስጥ እንዳትሆኑ ጥንቃቄ ያስፈልጋል። የማንሰራራት ዓመት በኢኮኖሚ፣ በፖለቲካ፣ በኮሪደር፣ በግብርና፣ በሁሉም በሚቆጠር መንገድ በፍሬ የሚታይ።